السلام عليكم ورحمة الله وبركاته። ድና የተከበራችሁ ውድ የእሙ መሀመድ ቻናል ተከታታዮች ውድ እህትና ወንድሞች እንዴት ናችሁ? ደህና ናችሁ? እኔ ከምታ ሰላም ነኝ። ሰላም ሰላም ብያለሁ። ባላችሁበት ያለ ሰላምታ አይለያችሁ እላለሁኝ። ኢንሻአላህ like፣ subscribe ለምታደርጉ جزاك الله خيرا جزاء ብያለሁ። እንዲሁም ያላረጋችሁ like፣ subscribe፣ comment፣ share እያደረጋችሁ አበረታቱኝ ማለት ነው። ኢንሻአላህ ዛሬ ያው ተመልሼ መጥቻለሁ ማለት ነው። ዛሬ እንግዲህ ይኸው ቅባት ልንሰራ ነው ማለት ነው። ምን አይነት ቅባት ነው ካላችሁ ደግሞ ያው ጸጉራችን ብዛት ኑሮት ከርዳዳ ለሆነና ከስሩ ለሚነቃቀልም ጸጉር ማለት ነው፣ ለሱም የሆነው ቅባት ይዤ የመጣሁት ማለት ነው። ዛሬ ኢንሻአላህ የተጠቀምኩበት ስለሆነ እናንተንም ይጠቅማችኋል ብዬ ተስፋ አደርጋለሁ ማለት ነው። ያው ጸጉር ብዛት ያላችሁ ከርዳዳ በተለይ ጸጉር እንደገና ደግሞ ከስሩ የሚነቃቀል ጫፍ ጫፍ የሚቆራረጥ ጸጉር ማለት ነው። ለነሱ በጣም ይጠቅማል። በጣም የቀየረልኝ ጸጉሬን የለወጠልኝ ቅባት ነው ማለት ነው። እኔ ማበጠሪያ የገባው ነበር ጸጉሬና አልሐምዱሊላህ ይህንን ተጠቅሜ ያው ተጠቅሜበታለሁ። በጣም ለውጥ አግኝቼበታለሁ ማለት ነው። በጣም በጣም። እና ወደ አሰራራችን ስንሄድ ደግሞ ያው እዚህ ጋር ቅርንፉድ አለኝ። ቅርንፉድ ያው በርከት አድርጋችሁ መስራት መጨመር ትችላላችሁ። እኔ አልጨመርኩም ቅርንፉድ ማለት ነው። እና ይሄ እንትላለኝ ማለት ነው። ሮዝመሪ አለኝ። እዚህ ጋር ደግሞ ወረቀልቃል የሚሉት የአረቦቹ ምግብ የሚሰሩበት አለኝ ማለት ነው። ባህር ዛፍ ቅጠል ብትሉት ይመረጣል። ግን እኛ ጋር ባህር ዛፍ ቅጠል አይደለም። እኛም ጋር ደግሞ ይሄ ቅጠል የለም። እኛ ጋር ይሄ ቅጠል የለም። ያው ህንዶቹ ናቸው በተለይ በተለይ ጸጉር ህንዶቹ ጸጉር መቼም ታውቁታላችሁ ያስባለሁ። የህንዶቹ ጸጉር ነው የሚጠቀሙ፣ በጣም የሚጠቀሙት ውህር ነው ማለት ነው። እና ቅጠሉን እስቲ በአረበኛ ወይ በእንግሊዝኛ ስሙን እንትን ተነግሮ ይነግራችኋል። ግን በእኛ ባለንበት ሀገር የሚባለው ወርቅ ቃል ነው ማለት ነው። ኢንሻአላህ እዚህ ጋር ዝንጅብል አለኝ የተቆራረጠ ማለት ነው። ከላይ ልብሱን አንስቼ ቆራርጠዋለሁ ማለት ነው። ዝንጅብሉን ቆራርጬ እንደዚህ አስቀምጨዋለሁ ማለት ነው። አራት ውህድ ሆነልን ማለት ነው። ከዛ እዛ ጋር እንደምታዩት ይሄኛው ኮኮናት ቅባት ነው። ኮኮናት ቅባት ለብዙ ነገር ይጠቅማል። ለተበጣጠሰ ጸጉር ያሳድጋልም ያለሰልሳልም። በተለይ በጣም ለማስለስለስ በጣም ይጠቅማል ይሄ ኮኮናት ቅባት ማለት ነው። ከስሩ እንዲያድግ ያደርገዋል ማለት ነው። እና በጣም አሪፍ ቅባት ነው። እዚህ ጋር ደግሞ ዘይት ዘይቱን ቅባት አለኝ። ዘይት ዘይቱን አለኝ oil ኡ ማለት ነው። Oil ኡን አረጋለሁ ማለት ነው። ይህን ውህድ በአንድ ላይ አርጌ ሁሉንም በአንድ ጨምሬ እዚህ ጠርሙስ ውስጥ አስቀምጠዋለሁ ማለት ነው። ይሄ ነው እንግዲህ oregano የስጋ መጥበሻው ማለት ነው። መግዛት የምትችሉ ልጆች ይሄንን አሳይታችሁ መግዛት ትችላላችሁ ማለት ነው። የስጋ መጥበሻ ማለት ነው። እና ይህንን በአንድ አድርጌ እዚህ ጠርሙሴ ላይ ዘፈዝፋለሁ ማለት ነው። ጠርሙስ ውስጥ ዘፈዝፈዋለሁኝ። ጠርሙስ ውስጥ ሁሉንም ተጨማመርኩ በኋላ ዘይቴንም ጨምሬ ሁሉን ነገር ከጨማመርኩ በኋላ በኃይል መተዋለሁ ማለት ነው። አሁን የዚህ ለሁሉንም እንዲጨማመር ነው ማለት ነው። ጠብቁኝ። መጀመሪያ ዘይቱን እንጨምር ነው ማለት ነው። ይሄ ንጹህ እንትን ለሰላጣ የምጠቀመው ዘይት ነው ማለት ነው። ዘይቱን እሱን የተጠቀምኩት ማለት ነው። በጣም ስለሚመቸኝ ያንን ለፀጉሬ ማለት ነው። እና ያው እዚህ ጋር ሌሎቹን እንትኖች አስገባለሁኝ ማለት ነው። እነዚህን እንዳረሱ ማለት ነው። አብሽን መጨመር ትችላላችሁ፣ የሚመቻችሁ ልጆች አብሽ መጨመር ትችላላችሁ። ምክንያቱም ታጥበን ከሻወር ከመውሰዳችን በፊት የምንቀባው ቅባት ስለሆነ የምንሰራው ማለት ነው። እና ያው እዚህ ጋር ጨመርኩኝ ማለት ነው። ተጨመርኩ በኋላ ያው ሁሉንም በአንድ ላይ ነው የምጨምረው። ሁሉንም ጨምሬ ከዛ መጨረሻ ላይ ኮኮናቱን ነው ከላይ የማደርገው ማለት ነው።
ወይኔ ሲመች ብስሚላ በጣም ነው የሚመቸው ማለት ነው። በጣም እኔ ጨመርኩኝ ማለት ነው። Rosemary ሀቂቃው እንትኑ ቢኖረን fresh ኡ ቢኖር በጣም በጣም አሪፍ ነበረ። Fresh ኡ የለም። ይኸው እዚህ ጋር እንትኔን ጨመርኩ ማለት ነው። እና ይኸው ጨማምር ያለው ማለት ነው። ሁሉንም እንደዚህ ተጨማመራችሁ በኋላ ዘይቱ ግዴታ ሙሉ መሆን አለበት ማለት ነው። እኔ ያው በቂን ስለሆነ የጨመርኩት በኩል በኩል ነው ያደረኩት ማለት ነው። ሁሉንም እንትን እንዲል ማለት ነው። ይኸው እዚህ ጋር እንትን ልጨምር ነው ማለት ነው። ኮኮናት ቅባቴን ነግሬያችኋለሁ። አብሽ መጨመር ትችላላችሁ ማለት ነው። ሄልባ፣ በአረብ ሀገር ሄልባ የሚባለው ማለት ነው። እኛ ሀገር አብሽ ነው የምንለው። እሱ መጨመር ትችላላችሁ። ያው እኔ አልጨመርኩም ስለሌለኝ ማለት ነው። ይኸው ቅባቴን ተረ ጨመርኩኝ ማለት ነው። ኮኮናቱን ቅባት ይኸው ያስታውቃል፣ ዘይቱ ከታች ኮኮናቱ ቅባት ከላይ ማለት ነው። ያስታውቃል በደንብ አያችሁት። እና ውዶቼ ይኸው ጨምሬ ጨረስኩኝ። ይህን ይመስላል ማለት ነው። እና ከድናችሁ በጣም በኃይል ምቱትና ሁሉም በአንድ ላይ እንዲቀላቀልላችሁ ማለት ነው። ሁሉንም ቅባት እንዲቀላቀል ቅባቱ እንደዚህ ምቱት ማለት ነው። ምክንያቱም ዘይቱንና ኮኮናቱ መደባለቅ አለበት ማለት ነው። እንዲህ በኃይል ከመታችሁ በኋላ ምንም ሳትነካኩት እንደከደናችሁት ለ7 ቀን አቆዩት ማለት ነው። ለ7 ቀን፣ 7 ቀን ሙሉ እንደዚህ ተቀምጦ ሁሉም ተዋህዶ ምናምን በቃ ሁሉም ነገር ቅባቱ ነገር በአንድ ላይ ይወጣል ማለት ነው። እና ለ7 ቀን ዘፍዝፍ አድርጋችሁ አቆዩት ማለት ነው። የሆነ በቃ ዘፍዝፌዋለሁኝ። ከተዘፈዘፈ በኋላ መልሼ እመጣለሁ። አያችሁ እንዲህ አድርጌ ዘፍዝፌ ላስቀምጠው ነው ማለት ነው። ዘፍዝፌ ካስቀመጥኩት በኋላ ውስጥ መጨረሻውን አሳያችኋለሁ ማለት ነው። እና ውድ ጓደኞቼ፣ ውድ ቤተሰቦቼ ይኸው መጥቻለሁ። 7 ቀን ጨርሷል ማለት ነው። ይኸው እንደ 7 ቀን እንደዚህ ድምቅ ብሎ ጨርሶ አጠለልኩት ማለት ነው። በማጥለያ ማጥለል ትችላላችሁ፣ በጨርቅ ማጥለል ትችላላችሁ ማለት ነው። ይኸው ይህንን ይመስላል ማለት ነው። በጣም በጣም አሪፍ የተስማማኝ ቅባት ነው። ከመታጠባችሁ በፊት ለአንድ ሰዓትም ለ2 ሰዓትም በተመቻችሁ ሰዓት ተቀብታችሁ ከዛ መታጠብ ነው ማለት ነው። ይኸው ጨርሻለሁ። እንደዚህ ሆኖ ነው ይወጣል የመጨረሻው። ይኸው ጨርሻለሁኝ ማለት ነው። እናንተም ተጠቀሙት ማለት ነው። እንደዚህ ተቀብታችሁ እና ያው አስተያየታችሁን comment ስር አስቀምጡልኝ ማለት ነው። ለውጡን ያው በቅርብ ታውታላችሁ ማለት ነው። ሀቂቃን በጣም በጣም የምወደው ቅባት ነው። ሁሌ የምሰራው ቅባት ነው። ሌሎቹ ቅባት በጣም የምወደው ቅባት ነው። ስፍስፍ አድርጌ አስቀምጬ እንደዚህ አያችሁ፣ ድምቀቱ ውፍረቱ በተለይ ማሻላ ተባረከ ራህማን ነው። እና ውዶች ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ላይ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።